ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል እነጤናዬ የሜላት ጓደኞችን ለማስተናገድ ጉድ ጉድ እያሉ ነው። ሜላት የእግር ኳስ ቡድን መስርታለች። አባላቱን ቤት እንዲመጡ ባለፈው ጊዜ ስለነገረቻቸው እሷን ለማስደሰት ያልጠበቀችውን ዝግጅት አደረጉላት። ሜላት ዝግጅቱ ከጠበቀችው በላይ ስለሆነባት ባይነግሩኝ ነው እንጂ ሊያስገርዙኝ ነው ብላ አመነች። ስለዚህ እነ ጤናዬ ሳያውቁ እታታ ጋር ደውላ ልገረዝ ነው ብላ ነገረቻቸው። እታታ ደስ አላቸው። በግ አስይዘውም ቤት ድረስ መጡ። እናስፋው እታታ የደረሳቸው ወሬ የተሳሳተ መሆኑንና እንዲያውም አውጥተውና አውርደው ሜላት መገረዝ እንደሌለባት እንደወሰኑ በመንገር እታታን አስደነገጧቸው። ሰላማዊት ከአጎቷ ጋር እንድትኖር መወሰኑን ብዙ አልወደደችውም። ክፉ ሰው ነው ብላ ታስባለች። ፀሐይ ደግሞ ሁኔታውን አይታ መልካም ሰው ነው ብላ አስባለች። ከዛም በላይ ያለ እድሜ ጋብቻን ስለማይደግፍ የሰላማዊት ከሱ ጋር መኖር ብዙም አልከፋትም። አጎቷ በለጠ ከፖሊሱ ጋር መነጋገር አለበት። ስለዚህ እነ ፀሐይን ላደረጉት ሁሉ አመስግኖ ሰላማዊትን ይዞ ወደ ፖሊሱ ጋር ሄደ። በጋሻውን ተከትላ ውቢት ቤት ድረስ የመጣችው ላቀች እስከ ዛሬ ሁሉንም በዝምታ ያለፍነው ከስህተትሽ ትማሪያለሽ ብለን ነበር፣ አንቺ ግን መልሰሽ ያንኑ ጥፋት ትሰሪያለሽ እያለች በእርጋታ ትናገራለች። ውቢት ግን በጋሻውን የሚያስቆጣ ነገር እየተናገረች ለጸብ ጋበዘችው። ተናደደ፣ ሊመታት ተነሳ። ውቢት ጮኸች። ላቀች በመሃላቸው ገብታ ልትገላግል እየሞከረች ነበረ። ተሳክቶላት ይሆን? አድማጮች፣ ክፍል 92 ንቃቃት ድራማ ቀጥሎ ይቀርባል።
ደህና መሻችሁ።
መጡ አበይ።
አበይ በሰላም ነው?
ምኑ
ያለ ወትሮ አመሸሳ። እዚህም ነኝ አላልከን ደግሞ?
ደግሞ ልትቆጣጠሩኝ ማማራችሁ?
አረ እንደዛ አይደለም አበይ።
እናሳ
የሚፈጠረው አይታወቅም ብለን መስጋታችን ነው።
ወንድ አይደለሁ እንዴ? ምን እንዳልሆን ነው?
የሚፈጠረው አይታወቅም ብለን መስጋታችን።
ወንድ አይደለሁ እንዴ? ምን እንዳልሆን ነው?
የሄድክበትንም አላወቅን እኮ እንዴት አንጨነቅ አበይ።
ዝም ብላችሁ አትንቦጫቦጩ።
አይ
እንዳው ተጨነቁ ሲላችሁ እንጂ እኔ እንኳ ከሁነኛ ሰው ጋር ነበርኩ።
ከማን ጋር?
ከተገኝ ጋር።
ተገኝ። አሃ ባለፈው ልጅ ነኝ ብሎ የመጣው?
አዎ። ምን ነው ባደረገልኝ ኖሮ እሱን የመሰለ ልጅ
ይሁንሎታ። ግን ያኔ ዓይንህን ላፈር እንዳላሉት ዛሬ ምን
ሰው እኮ እየታየ ነው የሚወደደው።
ይሁን ግን ከሱ ጋር ያሉትን ጉዳይ እየጨረሱ መስሎኝ ነበር።
ምን ያልቃል?
እንዴት ወዲህ አልባብ ከተመለሱ ወዲህ መጥቶ አያውቅም አይደል እንዴ? አሁን ምን እግር ጣለው?
አዲስ ነገር ይዞ መጥቶ ነዋ። እሱ እንዳንቺ መሰለሽ።
ደግሞ አሁን ምን ይዞ መጣ አባይ?
አሁን እንኳን እዚህ የድፍርስ ትልቅ ሱቅ ሊከፍት ተዘጋጅቶ ጨርሷል። እሱን ላይ ለቴጄ ነው።
ታዲያ አበይ፣ ታዲያ ሱቅ ማየቱ ነገ በቀን አይደርስም ነበር እንዴ?
በዛውም ላግዘው ብዬ ነው።
ምኑን?
ማስተካከሉንና ማጽዳቱን።
እንዴ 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 እንዴት ግን ለሱ እንዲህ ባንዲ ሐሳብ የሆነ ልትረዳው ተነሳ አባይ?
ባልወልደውም እሱ እንደ አባቱ ነው የሚያየኝ፣ እኔም እንደ ልጄ።
አሃ ለያ ነው የምታስብለት።
እኔ ማንንም የምረዳው በቀና አመለካከት ነው።
ጥሩ ነው ሰው መርዳትማ
ምን አልሽ አንቺ? እኔ ይልማ ድፋባቸው መጥፎ ሰው ነኝ?
ኧረ እኔ አልወጣኝም።
አሽሙርሽ መች ጠፍቶኝ እኔ ነኝና ይልማ።
እንዴ አበይ፣ እኔ እኮ ምንም አላልኩም።
ምን ታደርጊ? የገዛ ልጄን ያስደፈረኝ።
እስቲ አሁን እንኳን ተረጋጋ፣ መሽቷል እኮ አባይ።
እኔ እኮ ምንም አላልኩም። ሰው መርዳት ጥሩ ነው።
አነጋገርሽ አሽሙር ነው አልኩሽ። እኔ ደግሞ እኔ ይልማ አሽሙርሽ ጠፍቶኝ ነው።
ይሄን ዝንዛችሁ ጀመራችሁ ደግሞ።
አትሰማትም እንዴ የምትለኝን?
ይኸው እማዬ ውሃው ፈልቷል። የት ላድርገው?
አምጪው ልጄ፣ አሹቅ ልቀቅልበት እኮ ብዬ ነው።
እሺ እማዬ።
ግን እማዬ የሰላማዊት ነገር እንዴት ሆነ?
ደህና ነው። ይልቅ ጊዜ ቅድም የሰላማዊት አጎት ሲጠራት ፖሊሱ ይፈልገናል ነበር አይደል ያለው?
አዎድ፣ ያው በሕግ የተፈቀደለት አሳዳጊ እሱ ስለሆነ አንድ ላይ ሊያናግራቸው ይሆናላ።
ውስጥ ገብተው ሲቆዩ እኮ እኛማ ሳንጠብቃቸው መጣን።
ተይ በኋላማ በቃ እኛ እኮ ብዙም አናስፈልግም ጣህዬ።
እሱስ ልክ ነህ።
የአባቷ ወንድም በለጠ እንዲሁ እንዲህ አባቷ ይሆንላታል።
አዎ እንዴ ጥሩነቱ አጎቷ ከነሱ ይሻላል። ቢያንስ ያለ እድሜ ጋብቻን አይደግፍም።
አዎድ፣ ከዚህ ስጋት ነፃ ነች። እንግዲህ እንግዲህ ተረጋግታ ትማር።
በደንብ አዎ።
ያው የቤተሰቦቿ ጉዳይ ቢያሳስባትም።
አዎ በነገራችን ላይ ፖሊሱ ቅድም ምንም አይነት የህግ ጥያቄ ካላችሁና ምክር ካስፈለጋችሁ በማንኛውም ሰዓት መምጣት ትችላላችሁ ብሎናል አይደል?
እንዴ ጣዬ፣ አው የኔ ነገር ስታርቂው እንደውም እኮ የስልክ ቁጥሩን ሁላ ሰጥቶኛል።
ጎሽ
አይ ጉድ! እንዲሁ የማይመለከታችሁን እየፈተፈታችሁ ትኖራላችሁ።
አይ አበይ እንዴ እንደሱ አትበሊ።
እማዬ እኔ ግን ሰላምን መጠየቅ እፈልጋለሁ።
ምንም ችግር የለም፣ እናመቻችና ትጠይቂያታለሽ።
አሁን በእናንተ ቤት የተከበሩ ሰዎችን አሳስራችሁ ልባችሁ ውልቅ ብሏል።
አረግ እንዴት?
እነዚህን ሰዎች አሳስራችሁ ልታፍሩ ሲገባ ትልቅ ግዳይ እንደጣለ እየፈነደቃችሁ ነው።
ለምን እናፍራለን? አሃ ትክክለኛውን ነገር እኮ ነው ያደረግነው።
ትክክል።
እኔ የዚች ልጅ ትዳር በመፍረሱም ሆነ
አሃ ህገወጥ ትዳር ነው።
አንቺ አያልቅብሽም እናቴ። ምንም በይው ምንም ብቻ ትዳሩ በመፍረሱም ሆነ እነሱ በመታሰራቸው እኔ ደስተኛ አይደለሁም።
ግን ትክክል ነው ያደረግነው።
ቆይ በዚህ ጉዳይ ምን መሆን እንዳለበት አሳያችኋለሁ።
ሜላት።
አቤት።
ኮርፊያውን ተይውና ወተቱን ጠጪው።
አያቴ ሙሉ አባቢ ለምን እንደዚህ እንዳደረገ አልገባኝም።
ምኑ ነው ያልገባሽ?
መገረዝ እንዳለብኝ ተነጋግረን ከተስማማን በኋላ
ላንቺ ብሎ ነዋ፣ እንዳትጎጂ ነው።
ቆይ ሌሎች ሴቶች ሲገረዙስ አይጎዱም?
ይጎዳሉ።
እና ለምን ተገረዙ? ወላጆቻቸው ይሄንን አያውቁ?
ጉዳቱን አለማወቃቸው ነው እንጂ አያረጉትም ነበር።
እሺ አሁን እኔ ምን ላድርግ?
ስለምኑ ሜላት?
ትምህርት ቤት ማን ጓደኛ ይሆነኛል?
ትምህርት ቤት አልሄድም ያልሽው ለዚህ ነው?
አባቢ ነዋ አልሄድም ማለቴን የነገሩት።
ማንም ይንገረኝ፣ ዋናው አንቺ አልሄድም ማለትሽ ነው። የጠራሁሽም ስለዚህ ጉዳይ ላናግርሽ ነው።
ተማሪዎቹ አለመገረዜን ካወቁ ይሸሹኛል።
ይሄ አንቺ ስጋት ነው ሜላት። እንደዚህ አይነት ነገር አይፈጠርም።
ግን እኮ እታታ ነግራኛለች።
አውቃለሁ። ጓደኛ አታገኚም፣ ሰዎች ይጠሉሻል። ይሄን አይደለም የነገሩሽ?
አዎ፣ ሌላም ነገር ብላኛለች።
ምንድን ነው?
አይን አውጣ እንዳትሆኚ፣ ሰው የሚልሽን እንድትሰሚ፣ ሌላ ደግሞ ባል እንድታገቢ።
ይሄ ሁሉ የተሳሳተ የሰዎች አመለካከት የፈጠረው ስጋት ነው። አንቺ ግን አይን አውጣ ነሽ እንዴ?
እኔ እንጃ አይን አውጣ ምንድን ነው?
አይ ሜላት፣ ንጹህ ልጅ እኮ ነሽ። እኔ የማውቀውን አይን አውጣ ልንገርሽ። በሰራው ጥፋት የማይጸጸት፣ የራሱ ያልሆነውን ነገር የራሱ ለማድረግ ያለ ይሉኝታ የሚንቀሳቀስ።
ኧረ እኔ እንደዚህ አይደለሁም።
አውቃለሁ። አንቺ ግን ግልጽና ቀልጣፋ ልጅ ነሽ።
ኳስ መጫወቴስ?
መንበረ ኳስ መጫወትሽን ስላልወደዱት ነው ካለመገረዝሽ ጋር ያያያዙት። አንቺ እንደሳቸው ኳስ የምጫወተው ስላልተገረዝኩ ነው ብለሽ ነው የምታምኚው?
አላስብም። አልባብ እያለሁ እኮ ትምህርት ቤታችን የሴቶች የእግር ኳስ ቡድን ነበር።
ትምህርት ቤት ኳስ መጫወታችሁን ካለመገረዝ ጋር አያይዘው የሚወቅሷችሁ ሰዎች ነበሩ?
ማንም እንደዚህ ብሎን አያውቅም።
ታዲያ ኮንኮለት ስትመጪ የሚባለውን ሁሉ ለምን አመንሽ?
እዚህ የተለየ ነው ስለተባለ።
እኔ አንድ ነገር ልንገርሽ፣ ባለመገረዝሽ ይገጥምሻል የሚባለው ነገር ሁሉ ተረት ነው። አልማዝን ታውቂያት የለም?
አልማዝ
የአስፋውን ጓደኛ ጌራን ታውቂዋለሽ? የእሱ ሚስት።
አወኳት።
ለኔ የእህቴ ልጅ ነች።
ጤና ያስተዋውቃናለች።
አልማዝ እንዳልተገረዘች ታውቂያለሽ?
እውነት?
አዎ። አልማዝ ጥሩ ስነ ምግባር ያላት፣ ሰው አክባሪ፣ እንዳየሻት ትዳር መስርታ የመጀመሪያ ልጇን ለመውለድ ተቃርባለች።
ሰዎች አይጠሏትም?
ለምን ይጠሏታል? የሰው ልጅ የሚጠላው ሰውን የሚጎዳ ባህሪና ድርጊት ሲኖረው ነው።
አልማዝ ጓደኞች አሏት?
3 ጓደኞች አሏት። ከፈለግሽ አልማዝ ታስተዋውቅሽ።
ስለዚህ እኔም ጓደኞች ይኖሩኛል።
አትጠራጠሪ፣ በራስሽ መተማመን ይኑርሽ። ምንም የጎደለሽ ነገር የለም። ተሳስቻለሁ እንዴ ሜሉ?
አይ ልክ ኖት። ግን እርሶ ተገርዘዋል?
አዎ ተገርዣለሁ። በመገረዜ ምክንያት ታመሜ ነበር።
እንዴት?
ኢንፌክሽን አጋጥሞኝ ነበር። ኢንፌክሽን በመፈጠሩ ብዙ ታመምኩ። ትልቅ ከሆንኩ በኋላ ደግሞ ጤናዬን ስወልድ ምጥ አስቸግሮኝ ነበር።
እንዴት አረፈዳችሁ?
እንዴ ታታ፣ እዚህ መሆኔን በምን አወቅሽ?
ወፏ ነግራኝ ነዋ።
ደህና ሰነበቱ መንበረ።
ፈጣሪ ይመስገን።
ወዲህ ይለፉ፣ ይቀመጡ።
ሜላትን ፍለጋ አስፋው ቤት ብሄድ አንቺ ጋር መምጣቷ ተነገረኝ። ሙሉ በደህና ነው የተገናኛችሁት?
በደህና ነው።
ይቅርታ አደከምኩሽ ታታ።
የትምህርት ቤት ቦርሳና ደብተር እገዛልሻለሁ ቤት ጠብቂኝ ብዬሽ አልነበረም?
እኔ ላገኛት ፈልጌ አስጠርቻት ነው።
ከምሳ በፊት የምትመጪ ስላልመሰለኝ ነው።
ይኸውልሽ ቦርሳና ደብተርሽ።
እስኪ በጣም ያምራል ታታዬ፣ አመሰግናለሁ። ደግሞ እወድሻለሁ።
ሜላት ቆንጆ ቦርሳ ነው። በውሃ ይለቅ ነው የሚባለው። በሉ እናንተ ተጫወቱ፣ እኔ ቡና ላፈላ።
የለ የለ የለ፣ አትድከሚ ሙሉ። መቅደስ ጥሩ ቡና አፍልታ አጠጥታኛለች።
መቅደስ ቤት መታለች?
አዎ። ምን ነው
ልጇን ይዛት መታለች አይደለም?
ጥሎባት ህፃን ልጅ ትወዳለች።
ወደፊት ብዙ ልጆች ይሰጣትና ከልጆቿ ጋር ትቦርቃለች።
አሜን አሜን።
ለመሆኑ ትምህርት ቤት እንድትሄድ መክረሻት ነው ሙሉ?
ሜላት የልጅ አዋቂ ናት። ቀናና ጎባጣውን ካሳዩት ትረዳለች።
ሜላት ሐሳብሽን ቀየርሽ እንዴ?
አዎ፣ ትምህርት ቤት መሄድ እጀምራለሁ።
ሙሉ ተንፍሳብሽማ እንዴት ሐሳብሽን አትቀይሪ?
መንበረ እርሶ ኖት እንዴ ካልተገረዝኩ አልማርም እንድትል ሐሳብ የሰጧት?
አረ አይ እታታ አይደለችም። እኔ ነኝ ራሴ መግባት ፈርቼ ነበረው። ሳማክራት ግን ደግፋኛለች።
በእምቢታሽ ብትቀጥይ ኖሮ አስፋው ተስፋ ቆርጦ ያስገርዝሽ ነበር። ምን ዋጋ አለው? ሙሉ እጅ ላይ ጣለሽ።
መንበረ ከሜላት መገረዝ ጉዳት እንጂ የሚገኝ ጥቅም አለ?
እንግዲህ አስፋውና ጤናዬ ለኔ ጆሮ ነፍገው አንቺን ሰምተዋል። የሜላት አለመገረዝ በኋላ የሚያመጣውን ችግር ደግሞ አብረን እናየዋለን።
ማን ነበረ የእህታችን ስም ላቀች?
አዛለች ነው።
አዛለች። አዛሉ ሁለት ቦታ ሳሩን ከትክተሽው ይበቃዋል። አዎ አዎ፣ እንደሱ እንደሱ።
ጋሽ እጅህን ለቅለቅ በለው።
እሺ እሺ።
አዛለችና ጧፌ ለአንተና ለትዝታ እድሜ ይስጥልን ትትይ ንገሪ ብለውኛል።
እንዴ ለኔ በአካል የነገሩኝ መች አነሰና ነው።
አመስግኗችሁ ባይወጣላቸው ነዋ።
እሺ።
ደግሞስ ለነሱ ስራ ፈጥረህ ልጆቻቸው ተትምህርት ገበታ ለመተጓጎላቸውን ሲያስቡት እንዲሁ ሲያመሰግኑ ቢኖሩስ ምን ይበዛል ጋሽ?
ይሁን እሺ። እኔም ምለው አንቺ እንደነሱ አታመሰግኝኝም ማለት ነው?
ኧረ ጉዴ! የኔ ምስጋና መች ቃል ይገልጠዋል ብዬ እንጂ እንዲሁ ተፈለክማ።
አይ ኧረ እኔ እየቀለድኩ ነው ላቀች።
በይ ላይ ያንተና የባልንጀር ሐሳብ እንዲሰምር ሁልጊዜ ነው የምጸልይላችሁ።
አውቃለሁ አውቃለሁ ላቀች።
ጸሎት ብቻ መስሎ ለደቂቃ እንኳን ሳንሰጥ ስራውን ለመስራት ከናዛለች ጋር ቃል ስለተገባባን አሁን
አሁን ምንድን ነው ሳትጨርሺ ቆምሽው?
የስራ ሰዓት እያባከንኩ ነው ጋሼ።
አይ
በል አንተን ወደ ትምህርት ቤት ትሸኝና የከብቶቹ ማደሪያ ወደ ማጸዳዳት ስራዬ ላምራ። እንግዲህ
ጧፌ እስክትመጣ ጠብቂያትም።
እሷ ስትመጣ ድርሻዋን ትሰራ የለ እኔም
ግድ የለም በጋሻው እስኪመጣ ትንሽ አዋሪኝ ብዬ ፈቅጄልሻለሁ።
እንግዲህ አንተ ታዘዝክ። እሺ እንዲያው ውሃ እየቀዳሁ ባዋራህ ቅር ይልሃል?
ኧረ ችግር የለም። እኔ የምልሽ የልብስ ማጠብ ስራሽን ነገር ምን አሰብሽ ታዲያ?
ያው እዚህ ያለኝን ስራ ጨርሼ በሚተርፈኝ ጊዜ ለመስራት ነው ተበጋሻው ጋር የተማከርን።
ኦ ጥሩ ሐሳብ ነው። እኔም ይሄንኑ ልመክርሽ ነበር ያሰብኩት።
እስቲ ቃናልን ድረስ ተመልፋት ውጭ ምርጫ እንደሌለን ማመን ትልቅ ነገር ነው።
እውነት እውነት ብለሻል። እኔ ትንሽ ቅር የሚለኝ እንደው እንደ ምኞቴ ለብዙ ሰው ስራ ለመፍጠሬ ነው እንጂ።
በሱም ቅር አይበልህ ጋሽ። አንዷ ዓላማ ቅሪት ነች። የአንዷን በቅርቡ መረጋገጡ አይቀርምና የምትመኘው እንደሚሳካ ተስፋ አድርግ።
የአንዷም ላም መጸነስ በቅርቡ መረጋገጡ አይቀርም ያልሽው ግን አልገባኝም።
በጋሻው ስላስጠቃት መጸነሷና ለመጸነሷ ሰሞኑን መታወቁ አይቀርም ብዬ ነው።
መቼ ነው ያስጠቃት?
ወዲህ ይዟት የመጣለት ነው።
እንዴ?
ምኑን ያስገርምህ?
አረ መገረም ሳይሆን መደሰቴ ነው። እኔ እኮ መቼ ነው የምናስጠቃት ስልጠይቀው ነበር ላቀች።
ያልነገረህ ምናልባት
ላሟ የጸነሰች ለት ነግሮ ሊያስደንቀኝ አስቦ ይሆን ልትይኝ ነው?
ለማለት የፈለግኩት እንኳን እናቱ እዚህ ተከትለውት በመምጣት የተጣላችሁ ቀን ስለነበር እንደው ዘንግቶት ይሆን ብዬ ነው።
ለማንኛውም ይምጣና እሱ ራሱ ለሁሉም መልስ ይሰጣል። ግን የዘገየ መሰለኝ አልመሰለሽ?
አይ ያው እንግዲህ ደካማ አጎቱ በዝግታ ስለሚራመዱ እሳቸውን እየጠበቀ ስለሚራመድ ይሆናል ጋሼ።
ለባለቤትሽ እንደምታዳይ እያወቅኩ ይሄን ጥያቄ መጠየቅ አልነበረብኝም።
አይ ጋሼ፣ እንዲያው ጋሼ ይሳካል ትላለህ?
የምንሄድበትን ነው። መቼም ለበጋሻው አጎት ወይዘሮ ስንታየው ያላቸውን ክብር እኔም እዚያ ድግስ ላይ የተመለከትኩት ይመስለኛል።
እሱ ልክ ነህ።
ስለዚህ ለሳቸው ሲሉ ሽምግልናውን ተቀብለው ሰላም የሚፈጠር አይመስልሽም?
እንደ አፌ አድርገው ጋሽ።
አዎ
እንጂ የውቢት ምላስ ሳደብ ቢገዛ እንኳን ችግሩ መች መፍትሄ ሊያገኝ ጋሽ።
ቅድም እኮ ሳትጨርሽልኝ ውቢት ቤት ሄዶ በጋሻው ምን አረገ ነው ያልሽኝ ላቀች?
እሱማ ለእናቱ ወሬ እያቀበለች የነገር መጫሪያ ሳታትስጪ ሊላት ነበር የፈለገ።
እሺ
ሄዲያ እሷ መች በጀ ልትል እኔም ተጨምሬ እስከ ዶቃ ማሰሪያዋ ነገርኳታ።
እስከ ዶቃ ማሰሪያዋ? ወይ ግን አብራችሁ ነበር ቤቱ አይታችሁት?
አናግራታለሁ እያለ ሲናገር ስለነበር እየተከተልኩት ነበር። መካረራቸውን ስሰማ ወደ ውስጥ ገብቼ በጋሻውን ይዤ ወጣሁ።
ጥሩ ነገር ነዋ። መነጋገራችሁ ውቢት ከስህተቷ እንድትታረም የሚያረጋት ይመስለኛል።
ኧረ እሷቴ የሌባ አይነ ደረቅ ሆና ምላሷ ረዝሞ በጋሻው ለዱላ ተነሳለህ።
ኧረ እባክሽ መቼም ይሄ እንዴ ከንግግር ባለፈ ለዱላ መጋበዝ ወንጀል ስለሆነ ከዚህማ መቆጠብ አለበት።
ኧረ አልነካትም አልነካትም። እኔ መሀል ገብቼ ይዤው ከቤቷ ወጣን።
ኦ ደግ አደረግሽ ጎሽ። ከዚህ በኋላ ግን ይኸው ግንኙነታችሁን በልኩ ማድረግ ነው። አረ በጋሻው መጣለሽ እንዴ?
ምን ነው ጋሼ ደነገጥክ?
አጎቱን የት ትቷቸው ነው ብቻውን የመጣው?
መንገዱ በዛም አይደል ተማለፋቸው ብሎ አንተን ይዞ ወደ እሳቸው ሊመለስ ይሆናላ።
በጋሻው ቅጠሉን ራስ ላይ ያስደረገ ፀሐዩ ነው።
አይ ከፀሐይ የባሰ ስንት የሚያቃጥል ነገር አለ።
ምን ሆነሃል?
እውነት ምን ሆና? እኔም ይኸው ልጠይቅህ ስል ነው ላቀች የቀደመችኝ። ምን ሆነ ነው?
አልተሳካም ጋሽ።
ምን አጎትህ አልቻሉም ወይስ?
ኧረ ለአንተ ሽማግሌ ሆኜማ እናትህ ደጅ አልቆምም ሲል እምቢ አለኝ።
የፈራሁት ድረስ።
ምን ምክንያት ሰጡ?
ኧረ ተወኝ፣ እመዋ ቀድማ ሁሉንም አድርሰዋለች።
ሁሉንም ስትል
ምኑ ቀረ ብላችሁ በእነሱ ፊት ቃል ገብተን መከላከያ መጠቀማችንን ተነ ኢክራም ጋር ስለተነሳነው ፎቶ ሁሉ አንድ የቀረ ነገር የለም።
ግፋችን ቀጥሏላ።
ኧረ ተይኝ፣ እኛንም ማታለል ሳያንስ ሽማግሌም ልታረገን መድፈርህ አይን አውጣነት ነው ሲሉ አሳፈሩኛ። ኧረ ይሄ መዋረድ ነው እናንተ።
ቆይ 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 በጋሻው አሁን በነገር መብሰልሰሉን ተወውና ይልቅ ሌላ ነገር እናስብ።
ተው እንጂ ከዚህ በላይ ሌላ ምን ቀረና? ሌላ ምን?
ቀጥታ እናትህ ጋር ለምን እኛ አንሄድም?
መምህር እምዋጋ በመሄድ ምን እናድርግ ነው የምትለው?
ይኸው በተሳሳተ ውሳኔ ከእናንተም ሆነ ከኛ ጋር ተቃቅረው እንደሚገኙ እናስረዳቸዋለን።
አይ እሷ አላናግራችሁም ብትል መስሎኝ አጎቴን ሽምግልና የፈለግነው።
በጋሻው ልክ ብሏል ጋሽ።
ይገባኛል ይገባኛል። ይኸው ሊያናግሩን ባይፈልጉም እንደው እግራቸው ላይ ወድቀንም ቢሆን እሳቸው ሄደን ሳንሞክር ይሄንን ልትል የሚገባ አይመስለኝም በጋሻው።
አይ አይሆንም ጋሼ። አይ ኧረ እንደሱ አይደለም። እምዋ የምትገኝበት ስሜት ፈጽሞ ግራ የሚያጋባና አስፈሪ ነው።
ያልከውን ስሜት እኛስ የማንጋራ ይመስላል በጋሻው።
አይ ቢሆንም በእኔ የተነሳ ተጨማሪ ውርደት እንዲመጣብህ አልፈልግም።
የኔን ነገር እርሳው።
አይሆንም ጋሼ። ምን እንደማደርግ እኔ ግራ ቢገባኝም እምዋ ፊት እንድትቀርብ ግን በፍጹም አላደርግም።
ሰላማዊት ከእንግዲህ የአቶ ተስፋዬ ጉዳይ ብዙ የሚያሳስባት አይመስልም። አጎቷ በለጠ ጋር እንድትኖር ዳኛው ወስኗል። አባቷና እናቷ ለእስር በመዳረጋቸው በለጠ እንደ ወላጅ ሆኖ ያሳድጋታል። ይህ ውሳኔ ለነግዛቸው ትልቅ እፎይታ ሆኗል። አቶ ይልማ ግን ወላጅን አሳስሮ እፎይታ ይሉት ነገር አይገባንም፣ ስለዚህ መሆን ያለበትን አደርጋለሁ በማለት ዛቱ። በጋሻው የሄደበት አልተሳካለትም። እኔ ነኝ ላንተ እናትህ ፊት ሽምግልና የምቆመው ብለው አጎቱ አባረሩት። ወይዘሮ ስንታየው ዋዘኛ አይደሉም። ሳይቀድማቸው ቀድመውታል። ወንድማቸው ጋር ሄደው ያለ የሌለ ነገር ነግሯቸዋል። ከዚህ በኋላ ምን ጆሮ ኑሯቸው በጋሻውን ይስሙት። ይህን የሰማው መምህር ብርሃኑ ታዲያ እኛ ለምን እግራቸው ላይ ቢሆን ወድቀን አንለምናቸውም በጋሻ በሚል በጋሻውን ጠየቀው። በጋሻው ግን በሐሳቡ አልተስማማም። ወይዘሮ ሙሉ ሜላትን አስጠርተዋት ቤት መጥታለች። የሚያወሯት ስለ ግርዛት ነው። ያልተገረዘች ሴት ትሆናለች፣ ያጋጥማታል ተብሎ የተነገራት ክፉ ነገር ሁሉ መሰረት የሌለው ባዶ ተረት ብቻ መሆኑን ምሳሌ በመጥቀስ አስረግጠው አስረዷት። ሜላት ከተለያዩ ሰዎች የሰማችው ወሬ ግራ አጋብቷታል። ለዚህም ነው ከትምህርት ቤት የቀረችው። ከተገረዙ ተማሪዎች ሊደርስባት የሚችለውን መገለል ፈርታለች። ወይዘሮ መንበረና ወይዘሮ ሙሉ በሜላት ግርዛት ጉዳይ በሁለት ጥግ ቆመዋል። ማን ያሸንፍ ይሆን? አድማጮች፣ ክፍል 92 ንቃቃት ተከታታይ ድራማ በዚሁ ያበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አቅቶላና ኤደን ክፍሌ፣ ተዋንያን ፍሬህይወት አሰፋ፣ መርሻ ጌታሁን፣ ዋና ሳጅን መኮንን ንጉሴ፣ ህይወት አራጌ፣ ቅድስት ገብረስላሴ፣ ዳንኤል አበበ፣ ህሊና ሲሳይ፣ ዳንኤል ምግባሩ፣ ቃል ኪዳን ሰለሞንና ጸደንያ ሙሉጌታ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።